የአማራ ክልል አሁን ካለበት ውስብስብ ችግር እንዲወጣ ሕዝቡን ያሳተፈና ባለቤት የሚያደርጉ የመፍትሄ አማራጮች ላይ በትኩረት እንደሚሰራ በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ዘርፍ አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ተናገሩ። የአስተዳደር ዘርፍ ተቋማት በ2016 በጀት ዓመት አፈጻጸምና የቀጣይ ተግባራት ላይ ያተኮረ ውይይትም ተካሂዷል። ባለፈው በጀት ዓመት በክልሉ ባጋጠመው የጸጥታ መደፍረስ ዘርፈ ብዙ ችግሮችና ውድመት መድረሱን የገለጹት ቢሮ ኃላፊው ከችግሩ መንስኤዎች አንዱ ነው ያሉትን ተቋማዊ መዛነፍ በማረም የሕዝቡን ሰላምና ደህንነት የማስከበር አቅም ያለው ጠንካራ የጸጥታ ተቋም ለመገንባት ይሰራል ብለዋል።
የመጀመሪያው በተዛቡ አመለካከቶችና አስተሳሰቦች ላይ መግባባት ይጠይቃል ማለት ነው። ኃይሉን የተበተነውን ኃይል ማሰባሰብ ይጠይቃል። በዚህ አመለካከት አንድነት ላይ የጸጥታ መዋቅሩን ማሰባሰብ ይጠይቃል። ይህን ያሰባሰብነውን ኃይል ማደራጀት ይጠይቃል። በምን እዝ በምን አደረጃጀት መመራት አለበት የሚለው መመለስ አለበት። በተመሳሳይ አደረጃጀት ኃይል ማሰባሰብ ብቻ ሳይሆን አቅሙን የመፈጸም አቅሙን ማሳደግ አለብን። Training መስጠት አለብን፣ ማሰልጠን አለብን። እነዚህን ነገሮች በማድረግ ረገድ ከፍተኛ የሆኑ ስራዎች ሲሰሩ ቆይተዋል። ይሄ ዝግጅት ይሄ የአመለካከት ያስተሳሰብ የግንባታ የስልጠና ዝግጅት ምናልባትም ትልቅ አቅም ሆኖ እንጠቀምበታለን ብለን የምናስበው ከነበርንበት ጥፋት በመስፈንጠር ቀጣይ 2000 በጀት ዓመት ላይ የህብረተሰቡን ሰላምና ደህንነት የማስከበር አቅም የማሳደግ እሳቤው ከፍተኛ ይሆናል ብለን እናስባለን።
ክልሉን ወደ ተሟላ ሰላም ለመመለስ የሚደረገው ጥረት ውጤታማ የሚሆነው ህዝብን ያሳተፈና ባለቤት ያደረገ የመፍትሄ አማራጭ መሆኑ ታምኖበት እየተሰራ እንደሆነም አቶ ደሳለኝ ጣሰው ተናግረዋል።
ምንም ያህል ትልቅና ግዙፍ የጸጥታ መዋቅር ቢደራጅ ቢሰለጥን የህዝብ ይሁንታ፣ የህዝብ ድጋፍ፣ የህዝብ ትብብር እና መስተጋብር ከሌለው እና እምነት ካልጣለበት በራሱ ችግር ነው። ከመነሻው ከተቋሙ እምነት እንዲጣልበት ሆኖ መቀረጽና መስራት አለበት። በሌላ መንገድ ደግሞ ህዝቡ የኔ ነው ያለውን የተደራጀውን የጸጥታ መዋቅር በመረጃ፣ በሎጂስቲክስ፣ በሀሳብ፣ በልዩ ልዩ አደረጃጀት ጥበቃዎች፣ በሃይማኖት ተቋማት መታገዝ መቻል አለበት። ህዝቡ ነው ትልቅ አቅም ያለው። ስለዚህ ህዝባችን ከጸጥታ መዋቅራችን ጎን በመሆን ያሳለፍነውን በክልላችን እሴት ሊገለጽ ሊታይ ሊከሰቱ የማይገባቸው ሂደቶች አሳልፈናል። ስለዚህ ከዛ ወጥቶ ስለ ህዝባዊ አንድነት፣ ስለ ሀገር አንድነት፣ ስለ ወንድማማችነትና ያለን እሴት ወደ ኢኮኖሚ ወደ ጥቅም ላይ አውለን ማህበረሰባችን የሰላም፣ የልማት፣ የመልካም አስተዳደር ተጠቃሚ እንዲሆን በጋራ መስራት ያስፈልጋል ማለት።
በክልሉ ያለውን ግጭት በዘላቂነት ለመፍታት የተጀመረው የውይይትና የድርድር አማራጭ ተስፋ ተጥሎበታልም ብለዋል አቶ ደሳለኝ።
በታጠቁ ኃይሎች እና በመንግስት መካከል ያለውን ልዩነት በሰላም ጥሪ ብቻ ሊፈታ አይችልም የሚል እሳቤ ይዘን በየትኛውም መንገድ በየትኛውም ሀሳብ ያለኝ ያለ ማህበረሰብ ወይም ቡድን የተደራጀ ኃይል የታጠቀ ኃይል ሀሳቡን ወደ ጠረጴዛ አምጥቶ በሰላም በድርድር በውይይት በሀሳብ የበላይነት ብልጫ ያለው ሀሳብ ይዞ በሀሳብ ተገዥ የሆነ ህገ መንግስታዊ ያልሆነ ቅኝት በተቃኘ መንገድ ለውይይትና ለድርድር ምቹ ነን በሚል ለህዝብ ይፋ አድርገን በስፋት እየሰራንበት ነው ያለው። በዚህ ዘንድም ህብረተሰቡ ትልቅ ተቀባይነት ያገኘ ሀሳብ ገዥ ሀሳብ ሆኖ ነው የተገኘው። በዚህ መሰረት ህዝባችን በብዙ መንገድ እየደገፈ ነው ያለው። ይሄን የገዙ የታጠቁ ቡድኖችም አንዳንዶቹ ወደ መንግስት ገብተው እንደተባለው በሀሳብ የበላይነት መወያየት እንጂ የእርስ በርስ መጠፋፋት፣ ኢኮኖሚ ኪሳራው፣ የሰው ህይወት፣ የቁስ ውድመት ነው የገጠመን። ስለዚህ ካለንበት የኢኮኖሚ እድገት እየወረድን ነው ያለ ነው። በሰብአዊ መብቱም ከፍተኛ ቀውስ እያስተናገድን ነው ያለን። ታሪካችን ያልሆነ ታሪክ እየጻፍን ነው ያለ ነው። ስለዚህ ከዚህ አጀንዳ መውጣት አለብን የሚል አስተሳሰብ የገዛ ማህበረሰብ እየፈጠርን ነው ያለን። ስለዚህ ይሄ እውን ይሆናል ብለን እናስባለን።
የክልሉ የአስተዳደር ዘርፍ ተቋማት ተናበው በመስራት በበጀት ዓመቱ ክልሉን ወደ ተሻለ ደረጃ ለማሸጋገር የተጣለባቸውን ኃላፊነት እንዲወጡም በውይይቱ አቅጣጫ ተሰጥቷል።